ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የጨዋታ ቀን ነው። ምሽት 2 ሰዓት ከሩብ ላይ ሊቨርፑል ከዌስትሃም በለንደን ስቴዲየም የሚያደርጉት ጨዋታ አለ። ከዛ ጨዋታ በፊት እንግዲህ በጨዋታው ላይ መነሳት ያለባቸውን አንዳንድ ነጥቦችን ልናነሳ ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። እንደዚሁም subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ like፣ share ም ሳይዘነጋ በአክብሮት እጠይቃለሁ። ደውሏንም በመጫን ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አዲስም የከፈትነው ቻናል አለ። እዛ ላይ የሚየላችሁ subscribe፣ like፣ share እንድታደርጉት በአክብሮት እጋብዛለሁ። Link ኡን እዚሁ description ላይ ታገኙታላችሁ። አሁን ቀጥታ ወደ ያስኩላችሁ ጉዳይ እንገባለን ማለት ነው። በዛሬ ጨዋታ ላይ እንግዲህ ሊቨርፑል ከዌስትሃም የሚያደርጉት ጨዋታ አለ። በዛ ጨዋታ ላይ እንግዲህ አንዳንድ ተጫዋቾች እንግዲህ ጨዋታ የሚያመልጣቸው ይሆናል። በሊቨርፑል በኩል ሶስት ተጫዋቾች የሚያመልጣቸዋል። ሁለት ኮናቴና ብራድሊ በጉዳት ምክንያት ሲያመልጣቸው፣ ሶቦዝላይ ደግሞ በቅጣት ምክንያት የዛሬው ጨዋታ ያመልጠዋል። በዌስትሃም በኩል ደግሞ ኪልማንና ሶላር ባለፈው ከሳውዛምፕተን ጋር ባደረጉት ጨዋታ ላይ ተጎድተዋል እና የዛሬው ጨዋታ እንግዲህ ሊያመልጣቸው ይችላል ተብሏል። ሌላኛው ደግሞ ሮድሪገዝና ሱቼክ ደግሞ የመሀል ተጫዋቾች ናቸው። እነዚህ double pivot ላይ ብዙ ጊዜ ሲጫወቱ ያየናቸው ናቸው። ለዌስትሃም በቅጣት ምክንያት የዛሬው ጨዋታ ሲያመልጣቸው፣ አንቶኒዮ በጉዳት ምክንያት የሚያመልጠው ይሆናል። ፋቢያንስኪ ደግሞ concussion በሚባለው ባለፈው ከሳውዛምፕተን ጋር ሲጫወት ጭንቅላቱ ላይ ተመቶ እንግዲህ መውጣቱ አይዘነጋምና በዛም ምክንያት የዛሬው ጨዋታ የሚያመልጣቸው ይሆናል ማለት ነው። አንደኛው እንግዲህ መነጋገሪያ ነጥባችን የሚሆነው ይሄም ነው፣ የጉዳት ነገር ነው። ሁለቱም ጋር እንግዲህ በአጠቃላይ ወደ 9 10 ተጫዋቾች ዛሬ የሚያመልጣቸው ይሆናል ማለት ነው። ዘጠኝ ተጫዋቾች ማለት ነው፣ በጉዳትም በቅጣትም ማለት ነው። ምናልባት ኪልማንና ሶላር ሊመለሱ የሚችሉበት chance አለ። ነገር ግን የሌሎቹ ግን የዛሬው ጨዋታ የሚያመልጣቸው ይሆናል። ይህ ብቻ አይደለም። በሊቨርፑል በኩል እንግዲህ ሶቦዝላይ በቅጣት ምክንያት የዛሬው ጨዋታ የሚያመልጠው ይሆናል። ያ ብቻ አይደለም። ሌሎችም ሶስት ተጨማሪ ተጫዋቾች እንግዲህ ዛሬ ላይ ቢጫ ካርድ የሚያገኙ ከሆነ ቀጣይ ከማንቸስተር ዩናይትድ ጋር የሚደረገው ጨዋታ የሚያመልጣቸው ይሆናልና የዛሬው የሊቨርፑል አሰላለፍን እንግዲህ ሊጎዳው የሚችልበት ሁኔታ አለ። ምክንያቱም የዛሬው ጨዋታ እንግዲህ የሚያመልጣቸው ግራቨንበርች፣ ጋክፖና ኑኔዝ ዛሬ ላይ ቢጫ ካርድ የሚያገኙ ከሆነ የማንቸስተር ዩናይትድ ጨዋታ የሚያመልጣቸው ይሆናል። በተለይ ደግሞ ግራቨንበርችና ጋክፖ ማለት ነው ለሊቨርፑል የዘንድሮ አቋም ወሳኝ የሚባሉ ተጫዋቾች ናቸው። ኑኔዝ እንኳን ያው hit and miss ነው። አንዳንዴ ጥሩ ይሆናል፣ አንዳንዴ ደግሞ ያው እንደምናውቀው ነው የሚሆነው እና ቢያንስ ግራቨንበርችንና ጋክፖን ማለት ነው ዛሬ በደንብ ሊንከባከባቸው የሚገባ ይመስለኛል አሰልጣኝ አርኔ ስሎት። በኋላ ላይ ወደ አሰላለፍ ስንመጣ እንግዲህ ይዞት ሊገባ የሚችለውን ነገር የምንመለከተው ይሆናል። በተለይ ግራቨንበርችና ጋክፖ ለማንቸስተር ጨዋታ ላይ በጣም ወሳኝ ለሆነ ጨዋታ ላይ እንግዲህ የሚያስፈልጉ ናቸው እና ምናልባት የዛሬው ጨዋታ ሊያመልጣቸው የሚችልበት chance ሊኖር ይችላልና ይህ ነገር እንግዲህ የሊቨርፑልን አሰላለፍ ሙሉ ለሙሉ ሊቀይረው የሚችልበት ሁኔታ አለ። ሌላኛው መነጋገሪያ ነጥብ ደግሞ የዌስትሃም የዘንድሮ አቋም ነው። ዌስትሃም ዘንድሮ ጥሩ የሚባልን ጊዜ እያሳለፈ አይደለም። በተለይ ደግሞ ዴቪድ ሞይስን አሰናብተው ጁሊን ሎፔቴጊን ካመጡት በኋላ እንግዲህ የተሻለ ይሆናል ብለው ነበር። ዴቪድ ሞይስን ያሰናበቱበት አጨዋወቱ ደስ የሚል አጨዋወት አይደለም ያለው፣ ለዌስትሃም የሚጠቅም አይደለም፣ የሆነም ደግሞ ከዌስትሃም ጋር አብሮ የሚሄድ አይደለም አጨዋወት በሚል ነበር ያስወጡት። አጨዋወቱ የሆነ የሚያምር አይደለም፣ ብዙ ኳሶችን አይጫወቱም፣ መከላከል ላይ ያተኩራል በሚል ነበር ያስወጡት። በእርግጥ ዋንጫ በልቶላቸዋል፣ የአውሮፓ ዋንጫን እንዲያሸንፉ አድርጓቸዋል። ከዛ በኋላ ካስወጡት በኋላ ጁሊያን ሎፔቴጊ ደግሞ ጥሩ ኳስ የሚጫወት አሰልጣኝ ነው፣ ዌስትሃምን ወደ ሌላ ደረጃ ከፍ ያደርጓል በሚል ነበር ያመጡት። ነገር ግን የዘንድሮ አቋሙን ስንመለከተው ግን ጥሩ የሚባል አይደለም። ከ18 ጨዋታዎች 23 ነጥብ ብቻ በመሰብሰብ 13ኛ ደረጃ ላይ ተቀምጧል። 7 የጎል ዕዳም አለበትና ይህን ስንመለከት ደግሞ ብዙም እንትን እያለ አይደለም፣ እንደተፈለገው እየሄደ አይደለም። በእርግጥ ያለፉትን አራት ጨዋታዎች ማለት ነው ጥሩ የሚባል ነጥብን ማምጣት ችሏል። ካለፉት አራት ጨዋታዎች እንግዲህ ሁለቱን አሸንፎ ሁለቱን አቻ በሆነ ውጤት መውጣት ችሏል። የመጨረሻ ጨዋታውን ከሳውዛምፕተን ጋር ነበር ያደረገው። ያንን እንግዲህ ማሸነፍ ችሏል። ምናልባት ያ ነው ከፍ እንዲል ያደረገው እንጂ ዘንድሮ እንደተፈለገው አይደለም። እንደውም የሆነ ሰዓት ላይ ምናልባትም አሰልጣኙ ሊባረር የሚችልበት chance አለ ሲባል ነበርና ብዙ ጨዋታዎች የተሸነፉ ጨዋታዎች አሉ። በሌስተር 3-1 ተሸንፏል። በአርሰናል 5-2 ተሸንፏል። በፎረስት እንደዚሁ 3-0 ተሸንፏል። በእርግጥ በዋና በዋና በሚባሉት ቡድኖች ነው እየተሸነፈ ያለው። ትንንሽ የሚባሉትን ደግሞ ነጥብ ይዞ እየወጣ ነው ያለው፣ ከሌስተር ውጭ ማለት ነው። በሌስተር ሲቲ እንግዲህ እንደተሸነፈ 3-1 እንደተሸነፈ እናስታውሳለን እና ያን ያህል የሚያመረቃ አይነት ጊዜ አይደለም እያሳለፈ ያለው። በእርግጥ ያለፉትን ጨዋታዎች ጥሩ ውጤት ቢያመጣም ማለት ነው እና ምናልባትም እንግዲህ በተፈለገው ደረጃ አለመሄዱ የሚሰናበትም chance ሊኖርበት ይችላል እየተባለ ነው። ነገር ግን እንደዛም ሆኖ ደግሞ ጥሩ ጥሩ የሚባሉ ደግሞ ተጫዋቾች አሉት በ team ውስጥ ማለት ነው። እነ ጃሮድ ቦወን፣ እነ ኩዱስ ጥሩ የሚባሉ ናቸው። ሰመርቪልም ጥሩ እንቅስቃሴ ሲያሳይ ነበር። ፈጣን የሚባል ተጫዋች ነው። ፓኬታም እንግዲህ ዛሬ ጨዋታ ላይ የሚሰለፍ ይሆናል። ቅጣት ነበረበት። ከቅጣቱ ተመልሶ እንግዲህ ዛሬ ጨዋታ ላይ ተሰላፊ ይሆናል ተብሎ ነው የሚጠበቀውና እንደዚህ አይነት ደግሞ ጥሩ ጥሩ የሚባሉ ተጫዋቾች አሏቸው። የእርስ በርስ ግንኙነታቸውን ብንመለከት ራሱ ሊቨርፑል የተሻለ ነጥብ አለው። በእርግጥ በእርስ በርስ ግንኙነት ባለፈው 30 ጨዋታዎች እንግዲህ ሊቨርፑል 19ኙን አሸንፎ ዌስትሃም ስድስቱን አሸንፎ አምስቱን ደግሞ አቻ በሆነ ውጤት ተለያይቷል። በአጠቃላይ በሁሉም ጨዋታዎች ባለፉት አምስት ጨዋታዎች ግን ሊቨርፑሎች አምስቱንም አራቱን ከአምስቱ አራቱን ማሸነፍ ሲችሉ አንዱን ደግሞ አቻ በሆነ ውጤት ተለያይተናል። አቻ የተለያየ ነው ደግሞ በአፕሪል 27 ላይ ነበረ አምና ማለት ነው። በኤፕሪል ወር ላይ 2 አቻ በሆነ ውጤት ተለያይተናል። ያንም ጨዋታ እንግዲህ በለንደን ስቴዲየም ያደረግነው ጨዋታ ነበረ። በጨዋታው ላይ እንግዲህ ለሊቨርፑል ሮበርትሰን እና ኦሬሊዮ በራሱ ጎል ላይ ሲያስቆጠር ለዌስትሃሞች ደግሞ ቦወንና አንቶኒዮ ጎል ማስቆጠር ችሏል። በእርግጥ የዛሬ ጨዋታ አንቶኒዮ የሚያመልጠው ይሆናል። የዛኔ ራሱ ሊቨርፑል በጣም ተቸግሮ ነበር። ብዙ ጊዜ ወደ ለንደን ሲሄድ ሊቨርፑሎች ሲቸገሩ አይተናል። ነገር ግን ዛሬ የተሻለ ይሆናል ብዬ አስባለሁ። በተለይ ደግሞ የዌስትሃም የመሀል ተጫዋቾቹ መጎዳት ማለት ነው ወይም መቀጣት፣ ሮድሪጌዝ እና ሱቼክ አሪፍ የሚባል እንቅስቃሴን ሲያሳዩ የነበረ ሲሆን ስለዚህ መሀሉን ለመቆጣጠር የሚያመች ይሆናል። በተለይ ሊቨርፑል ይዞት ከሚገባው አሰላለፍ አንጻር ስንመለከት ማለት ነው። ያለፉትን አምስት ጨዋታዎች ብንመለከት የራሳቸውን form ማለት ነው ዌስትሃሞች ከአምስት ጨዋታዎች ሁለቱን አሸንፎ ሁለቱን አቻ ወጥቶ በአንዱ ተሸንፈዋል። ሊቨርፑሎች ደግሞ ከአምስቱ ጨዋታዎች አራቱን አሸንፎ አንዱን አቻ በሆነ ውጤት ተለያይቷል። አቻ የተለያዩት ደግሞ ከፉልሃም ጋር ያደረጉትን ጨዋታ ነው። በዘንድሮም እንግዲህ ሊቨርፑል ከዌስትሃም ተገናኝቷል። በሊግ ካፕ ጨዋታ የሊቨርፑል 5-1 በሆነ ውጤት ማሸነፉ አይዘነጋም። ለሊቨርፑል ጎሎቹን ጆታ ሁለት ጎሎች ሲያስቆጥር ሳላህ አንድ ጎል አስቆጠረ። እንደዚሁም ጋክፖ ደግሞ ሁለት ጎሎችን ማስቆጠር ችሏል። ለዌስትሃም ኳንዛ ነበረ ራሱ ላይ ጎሉን ማስቆጠር የቻለው። ዛሬም ሊቨርፑል የተሻለ ነጥብ ይዞ ይወጣል ብዬ አስባለሁ። በሊቨርፑል በኩልም እንግዲህ መታየት ያለባቸው ተጫዋቾች ዛሬ ማለት ነው ሳላህ ጥሩ የሚባል እንቅስቃሴን ያሳያል ተብሎ ይጠበቃል። ማካሊስተርም እንደዚሁ ጥሩ የሚባል እንቅስቃሴን ያሳያል ተብሎ ይጠበቃል። በተለይ ደግሞ በዛሬው ጨዋታ ላይ ወሳኝ ሊሆኑ የሚችሉት የጃሮድ ቦዌንና የሲሚካስ ወይም ደግሞ የሮበርትሰን ግንኙነት ይሆናል። ግራ ክንፍ ላይ ማን ይሰለፋል የሚለው እንዳለ ሆኖ ማለት ነው። ሌላኛው ተጨማሪ ቅዱስና አሌክሳንደር አርኖልድ የሚገናኙበት ሁኔታ ራሱ ጨዋታውን ሊወስን የሚችል ጨዋታ ሊሆን ይችላል። እንደዚሁም ኤመርሰን ከሳላህ ጋር የሚገናኙበት፣ ዲያዝ ከዋንቢሳካ ጋር ወይ ዲያዝ ወይ ጋክፖ እዛ ጋር የሚሰለፈው እንዳለ ሆኖ ማለት ነውና እነዚህ እንግዲህ የጨዋታውን ሊወስኑ የሚችሉ ፉክክሮች ሊሆኑ ይችላሉ። እንደዚሁም ደግሞ በሰመርቪል እና እንደዚሁም በማካሊስተር በኩል ሰመርቪልም የዌስትሃም የመሀል ተጫዋች ነውና ማካሊስተርም የሊቨርፑል የመሀል ተጫዋች ነው። በሁለቱ መካከል እንግዲህ ማን መሀል ሜዳውን ይቆጣጠራል የሚለው ነገር እንግዲህ ጨዋታውንም ሊወስኑ ይችላል ተብሎ ይጠበቃል። እንግዲህ ዛሬ ለሊቨርፑል ትልቅ የሚባል ጨዋታ ነው። መሪነቱን ማጠናከር የሚችልበት እድል አለው። በተለይ ደግሞ ዛሬ የቼልሲም አርሰናልም ዛሬ የሚጫወቱ አይደለም፣ ነገ ነው ቼልሲ የሚጫወተው። አርሰናል ደግሞ ወደ ማክሰኞ ሮብ የሚጫወተው ይሆናልና ምናልባት ሊቨርፑል ዛሬ ካሸነፈ መሪነቱንም የሚያሰፋበት ሁኔታ ይኖራል ማለት ነው። በእርግጥ ማንቸስተር ሲቲ ዛሬ 11 ሰዓት ተኩል አካባቢ ይመስለኛል ጨዋታ አለው። ነገር ግን ከሊቨርፑል ጋር ብዙ ነጥብ ልዩነት ስላለው ያን ያህል ለውጥ ላያመጣ ይችላል። ለቼልሲና ለአርሰናል ግን ዛሬ ሊቨርፑል የሚያሸንፍ ከሆነ ነጥቡን ወደ 9 እና ወደ 10 የነጥብ ልዩነት ሊያደርስ የሚችልበት ሁኔታ አለና ይህም ደግሞ ለቼልሲና ለአርሰናል ትልቅ ተጽዕኖ የሚፈጥርበት ነው። በእርግጥ ጨዋታው ምንም ያህል ከባድ ቢሆን ማለት ነው ዌስትሃሞች እንግዲህ ከሊቨርፑል ጋር ብዙ ጊዜ ከባድ የሚሆን ጨዋታ ሲያደርጉ ነበር። በተለይ አንቶኒዮ በ physically በጉልበትም በፍጥነትም እንግዲህ የተሻለ ተጫዋች ነበር። ዛሬ ቢያመልጡም ሊቨርፑልን ግን ሲያስቸግር ነበር። እንደዚሁም ጃሮድ ቦወን ራሱ ሁለት ተከታታይ ጨዋታዎችን ሊቨርፑል ላይ ማስቆጠር ችሏል። ዛሬ ጎል ካስቆጠረ እንግዲህ ሶስት ተከታታይ ጨዋታ ያስቆጠረ ተጫዋች ይሆናልና ይህም ደግሞ የመጀመሪያው ተጫዋች ያደርገዋል በዌስትሃም ማለት ነው ከ1930 በኋላ ማለት ነው። ዋትሰን የሚባል ተጫዋች ነበር እንደዛ ማድረግ የቻለው በተከታታይ ሶስት የሊግ ጨዋታዎች እንግዲህ ሊቨርፑል ላይ ማስቆጠር የቻለው እና ዛሬም ጃሮድ ቦወን የሚያስቆጥር ከሆነ የመጀመሪያው ተጫዋች ያደርገዋል። በዘንድሮ season እንግዲህ ጃሮድ ቦወን 9 የጎል contribution ማድረግ ችሏል። አምስት ጎሎችና አራት assist ኦችን ማድረግ ችሏል እና ጥሩ የሚባልን እንቅስቃሴ እያደረገ ያለ ተጫዋች ነው በዌስትሃም በኩል ማለት ነው። በሊቨርፑል በኩል ደግሞ እንደሚታወቁ ሞሐመድ ሳላህ ነው የተሻለ ነጥብ ያለው እና ጥሩ እንቅስቃሴ እያደረገ ያለ ተጫዋች ነው ጃሮድ ቦወን በዌስትሃም በኩል፣ ሳላህ ደግሞ በሊቨርፑል በኩል ማለት ነው እና ጥሩ ፉክክር የሚታይበት ጨዋታ ሊሆን ይችላል ተብሎ ይጠበቃል። ለሊቨርፑልም መልካም እድልን እመኛለሁ። ከመጨረሴ በፊት እንግዲህ አንድ የግምታዊ አሰላለፍን ነግሬያችሁ ማበቃ ይሆናል ማለት ነው የዛሬ ፕሮግራማችን። ከዛ በፊት ግን subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እጋብዛለሁ።
የዛሬውን ጨዋታ ግምታዊ አሰላለፍ ስንጀምር በበረኛ እንጀምራለን። በረኛ ላይ ዛሬም እንደተለመደው አሊሰን የሚሆን ይሆናል። ከዚህ በፊትም እንግዲህ አሰልጣኝ አርኔ ስሎት እንደተናገሩት ከሆነ የሊቨርፑል ከጉዳት ከተመለሰ በኋላ የሊቨርፑል ቁጥር 1 በረኛ አሊሰን ነው ብሏል። ደግሞ የሚገባውም ነው። ከዚህ በፊት ያሳያቸው ብቃቶች ዘንድሮም እንግዲህ እያሳየ ያለው ምን ያህል ጎበዝ በረኛ እንደሆነ፣ የዓለም ላይ ምርጥ ከሚባሉት በረኞች መካከል አንደኛው እሱ እንደሆነ እንግዲህ ያሳየበት ነው። ዛሬም በጎል ላይ እንግዲህ እሱን ምንመለከት ይሆናል። በቀኝ ክንፍ ተከላካይ ላይ አሌክሳንደር አርኖልድ ዛሬም በቋሚነት የሚጀምር ይሆናል። በእርግጥ ይህን ሰሞን በሱ ዙሪያ ብዙ ነገሮች እየተነገረ ነው ያሉት፣ ግን ያንን ወደ ጎን ትቶ በቋሚነት ዛሬ በጥሩ ሁኔታ ይጫወታል ተብሎ ይጠበቃል። በእርግጥ ብራድሊ በመጎዳቱ ምክንያት እዛ ቦታ ላይ ትክክለኛ ተተኪ ያለው እሱ ብቻ ነው። ሌላ እሱን ቦታ cover ሊያደርጉ የሚችሉ ተጫዋቾች ቢኖሩም ግን ትክክለኛ የግራ የቀኝ ክንፍ ተከላካይ ግን አርኖልድ ብቻ ነው ያለው። ስለዚህ እሱ ዛሬም የሚገባ ይሆናል። መሀል ተከላካይ ላይ ደግሞ ዛሬ ቨርጅል ቫንዳይክና ጎሜዝ የሚጀምሩ ይሆናል። ኮናቴ እስካሁን ድረስ ከጉዳት አልተመለሰም። በእርግጥ ለማንቸስተር ጨዋታ ሊደርስ የሚችልበት chance አለ ተብሏል። በዚህ ሳምንት ከነገ ከሰኞ ጀምሮ እስከ እሁድ ድረስ ምንም አይነት ጨዋታ የለም። እስከ እሁድ ነው ከማንቸስተር ጋር የሚደረገው ጨዋታና በዚህ መሀል እንግዲህ ወደ team training ሊመለስ የሚችልበት chance አለ ተብሏል። ምናልባት የማንቸስተር ጨዋታ ትንሽ ፈጠን ያለበት ይመስለኛል። ከዛ በኋላ ባሉ ጨዋታዎችም በቋሚነት የሚጀምርበት chance ሊኖር ይችላል። ዛሬ ግን ጎሜዝ እና ቫንዳይክ የሚጣመሩ ይሆናል። ጥሩ ጥምረት እየታየበት ነው ያለው። ከጨዋታ ጨዋታ ትንሽ እየተሻሻለ ነው ያለው። አንዳንድ ጥፋቶች በመሀል ቢኖሩም ነገር ግን እየተሻሻሉ ነው ያሉት። ከዚህ በፊትም እንግዲህ አብሮ ብዙ ጨዋታ ተጫውቷል። ዛሬም እንግዲህ በቋሚነት አብሮ የሚጀምሩ ይሆናል። በግራ ክንፍ ላይ ዛሬ ትንሽ ለውጥ ሊኖር የሚችልበት chance አለ። ምናልባት ሲሚካስ የሚጀምርበት chance ሊኖር ይችላል የጨዋታው ብቁ ከሆነ። ምክንያቱም ባለፈው እንግዲህ በ4 ቀን ልዩነት እንግዲህ ሁለቱንም መጀመሩ አይዘነጋም። ሮበርትሰን ተቀይሮ ቢወጣም የባለፈው ጨዋታ ላይ ግን ዛሬ ምናልባት ሲሚካስ የሚጀምርበት chance አለ ጉልበት ለመስጠት። በእርግጥ ከዚህ በኋላ አንድ ሳምንት ሙሉ እረፍት ስላለ ምናልባት ግማሽ ግማሽ ሊያጫውቷቸው የሚችሉበት chance አለ። ዛሬ ሮበርትሰን እስከ 60ኛው ተጫውቶ ከዛ በኋላ ሲሚካስ ሊጀምርበት የሚችልበት chance አለ። ምናልባት የቀጣይ ጨዋታ መሀል ያለው የጊዜ እርዝማኔ እንግዲህ ያንን ሊያደርጉ የሚችሉበት chance አለ። ስለዚህ ሮበርትሰን ሊጀምር ይችላል ብዬ አስባለሁ። መጀመሪያ ያሰብኩት ሲሚካስ ሊጀምር ይችላል ብዬ አስቤ ነበር። ነገር ግን ከዚህ ጨዋታ በኋላ ሳምንት ስላለ ምናልባት ዛሬም ሮበርትሰን የሚጀምርበት chance አለ ማለት ነው። በ double pivot ላይ ዛሬ የሚቀየር ይመስለኛል። ምክንያቱም ቅድም እንዳልኳችሁ እንግዲህ ግራቨንበርች አንድ ቢጫ ካርድ ካገኘ የማንቸስተር ዩናይትድ ጨዋታ የሚያመልጠው ይሆናል እና ያንን ነገር እንግዲህ ላለማድረግ ሲባል ምናልባት ዛሬ ኤንዶና ማካሊስተር ይጀምራሉ ብዬ አስባለሁ። ኤንዶ እንግዲህ ጥሩ በተጠራበት ሰዓት ጥሩ የሚባል እንቅስቃሴን ሲያደርግ የነበረ ተጫዋች ነው። ምናልባት የዛሬ ጨዋታ ሊከብደው ይችላል። ነገር ግን እሱን አስጀምሮ ከዛ በኋላ ቀይሮ ማስወጣት የተሻለ ይመስለኛል ግራቨንበርችን ከማጫወት ማለት ነውና ግራቨንበርች እንግዲህ ውጤቱ ጥሩ ካልሆነ ምናልባት ቀይሮ ግራቨንበርችን ማስገባት የተሻለ ይሆናል። ምክንያቱም ከዛሬ ጨዋታ በበለጠ የማንቸስተር ዩናይትድ ጨዋታ የሚያስፈልገን ጨዋታ ነው። ከባድ ጨዋታ ነው። ደርቢ ጨዋታ ነው። ምንም ነጥባቸው ጥሩ ባይሆንም፣ እንቅስቃሴያቸው ጥሩ ባይሆንም፣ even በዌስትሃም ራሱ በ1 ነጥብ ይበለጣሉ። እንደዛም ሆኖ ግን ደርቢ ምንጊዜም ደርቢ ነው እና የዛ ጨዋታ ላይ እንግዲህ ሙሉ team ኡ የሚያስፈልገን ይመስለኛልና ለዛ ሲባል እንግዲህ ግራቨንበርችን bench አድርጎ ኤንዶና ማካሊስተርን ማስጀመር የተሻለ ይመስለኛል። 10 ቁጥር ቦታ ላይ ደግሞ እንደሚታወቀው ሶቦዝላይ በቅጣት ምክንያት እንግዲህ የዛሬ ጨዋታ የሚያመልጠው ይሆናል። ስለዚህ ከርቲስ ጆንስ በቋሚነት የሚጀምራል ብዬ አስባለሁ። በእርግጥ አሁን እዚህ ጋር መቀየር የሚቻልበት ሁኔታ ምን አለ? ማካሊስተርና ከርቲስ ጆንስ መሀል ላይ አድርጎ ከዛ በኋላ ኤሊየትን ፊት ለፊት ላይ ማድረግ የሚቻልበት chance አለ። ያንንም ደግሞ ከ second half በኋላ ቀይሮ እንደዛ ማድረግ የሚቻልበት ሁኔታ አለ። ወይም ውጤቱ ካላማረ ደግሞ ወደ ዋናው አሰላለፍ መግባት የሚቻልበት ሁኔታ አለ። ለነገር ግን ዛሬ በጨዋታው ላይ የሚጀምሩት ብዬ የማስበው ግን ኤንዶ፣ ማካሊስተር እና ከርቲስ ጆንስ ይጀምራሉ ብዬ አስባለሁ። ከዛ ከረፍት በኋላ እንግዲህ ኤሊየትም እንደዚሁ እድል የሚሰጠው ይሆናል ብዬ ነው የምገምተው። ፊት ለፊት ቦታ ላይ ደግሞ በቀኝ ክንፍ ላይ ዛሬ ሞሐመድ ሳላህ የሚጀምር ይሆናል። ሞሐመድ ሳላህ እንግዲህ ጉዳት እስካላስተናገደ ድረስ ከዚህ በኋላ ያሉትን የፕሪሚየር ሊግ ጨዋታዎች እንዳለ የሚጀምር ይሆናል። ምክንያቱም እንግዲህ እሱ ሪከርዶችን ለመስበር እየሄደ ያለ ተጫዋች ነው። በዛ ላይም ደግሞ የጎል አስቆጣሪ ፉክክር ላይም እየመራ ነው የሚገኘውና ያንን ማስቀጠል የሚፈልግ ተጫዋች ስለሆነ እሱ በቋሚነት የሚጀምር ይሆናል። መሀል ላይ 9 ቁጥር ቦታ ላይ ደግሞ ጨዋታውን ለመጀመር አቅሙ ወይም fitness ኡ ካለው ጆታ የሚጀምር ይሆናል። ነገር ግን እንደዛ ማይሆን ከሆነ ደግሞ ኑኔዝን ማስጀመር የሚችልበት ሁኔታ አለ። በእርግጥ ኑኔዝም ቢጫ ካርድ ያለበት፣ ነገር ግን ከጋክፖና ከግራቨንበርች አንጻር ሲታይ የሱ ብዙም አስፈላጊ ላይሆን ይችላል ለማንቸስተር ጨዋታ። ነገር ግን ጆታ ዛሬ ለመጀመር የሚያስችል ሁኔታ ላይ ከሆነ ግን እሱ በቋሚነት ይጀምራል ብዬ አስባለሁ። በግራ ክንፍ ላይ ደግሞ ዛሬ ዲያዝ ይጀምራል ብዬ ነው የማስበው። ባለፈው እንደሚታወቀው ከሌስተር ሲቲ ጋር በተደረገው ጨዋታ ላይ 90 ደቂቃ ምንም ሳይጫወት ነው የሆነው። ምንም አልተጫወትም 90ውን ደቂቃ ራሱ። በዛ 90 ደቂቃ ደግሞ ጋክፖ ጥሩ እንቅስቃሴ የሚባል አሳይቷል። ጎልም ማስቆጠርም ችሏል። ነገር ግን ጋክፖም ራሱ አንድ ቢጫ ካርድ ይቀረዋል። አራት ቢጫ ካርድ እስካሁን ድረስ አግኝቷል። አንድ ቢጫ ካርድ የሚያገኘው ከሆነ የማንቸስተር ዩናይትድ ጨዋታ የሚያመልጥ ይሆናል። ያንን ለመከላከል ሲባል እንግዲህ ዛሬ ዲያዝ የሚጀምር ይሆናል ብዬ ነው የምገምተው። እንደ አጠቃላይ ሙሉን ስነግራችሁ ደግሞ በረኛ ላይ አሊሰን፣ ተከላካይ ላይ ትሬንት አሌክሳንደር አርኖልድ፣ ጎሜዝ፣ ቫንዳይክ እና ሮበርትሰን፣ መሀል ላይ ኤንዶ፣ ማካሊስተር እና ከርቲስ ጆንስ፣ ፊት ለፊት ላይ ደግሞ ሳላህ፣ ጆታ እና ዲያዝ ይገባሉ ብዬ አስባለሁ። የእናንተን ግምታችሁን ደግሞ እዚህ comment section ላይ በመጻፍ አሳውቁን። በጨዋታው ዙሪያስ ምንድን ነው የምትጠብቁት? ግምታችሁንም በዌስትሃም ዙሪያም ያላችሁን ሙሉ አስተያየትም እዚህ comment section ላይ በመጻፍ አሳውቁን። ለዛሬው እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ እስከምንገናኝ ድረስ ቻው።